Group ኣችን ሁሌም የምናወራት ነን ያለ ነው እዚህ።
ልጁን አፍናችሁት ምን ልታደርጉት ነው? ጌታው ሌሎቹም ጊዜ ስጡ እንጂ እንዴ!
እሱ የመጣው እኛም ብሎ ነው አይደል እንደ መንሱር?
ፍቅር ንቀያት፣ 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 ንቀያት።
እንዴ ልውጣ ልውጣ አልኩ እኮ። ምንድን ነው? በሰላም ነው ፍርፍር?
አይ የሚገባ ሰው ካለ እኮ ነው።
አይ እኛ ማንንም እኛ የራሳችን ይኸውልሽ የቤተሰብ ጨዋታ ነው እዚህ ጋ የያዝነው።
እሺ።
አይ ሌላ ይኖራል ቤተሰብ።
ፍትህ ለመንሱር እያሉ እኮ ነው። እናንተ ምን ሆናችሁ ነው?
ይበሉ ለመሰለሽ የምንፈልገው
አፈና እገታ ጀመራችሁ እንዴ? እገታ ጀመራችሁ?
ቡናም ሻይም እየያዛችኋ ታዲያ በዛው።
አለ። ይኸው ቡና እያፈላው እኮ ነው።
እኛ እኮ እገታ ሳይሆን እንደው የእኛ እገታ እኮ ቆንጆ ነው። በቃ በሽቶ ይዘብዘብ፣ በሽቶ ይዘብዘብ። 911 አልጠራንም እኮ LV የጠራ ነው።
መንሱሬ ማኪያቶ ሳይጠጣ መዋል አይችልም። ብዘጉበት አንድ ቤት በመስኮት ነው ዘሎ የሚወጣው። ነፃነቱ ከታገተ ጥሎን ነው የሚወጣው፣ ዘግቶ ነው የሚወጣው። ስለዛ
ሴቶችዬ ጉዳችሁን እወቁ። ታግቷል። በቃ እዛው አርፋችሁ ቁጭ በሉ።
ወስደነዋል። በቃ ተሸኝቷል።
ዱባይ ታግቷል።
በእህቶቹ ነው የታገተው። እኔ ህመሙ ህመማችን ነው በማለት ወንድማችንን አሳልፈን ለማንም ላንሰጥ ከዛሬ በኋላ ቃል እንገባለን ብለን አግተነዋል።
በቃ መሀል አድርጉ። ሁላችሁም ብርጭቋችሁን cheers አድርጎ ወደ ላይ።
እንዴ እኔም ያዥልኝ፣ በዚህኛው እጅሽ አጋጭልኝ ፍቅር።
እኔም እየመጣልኝ ነው። ቆይ ይኸው yeah, no, yes, ቆይ ታመጣልኛለች፣ ትቅዳልኝ እስኪ ኮክቴል።
ሐራም ነው። አንቺ መጠጣት ጠጪ፣ እዚህ አይቻልም መጠጥ ሐራም።
እንደውም ከዚህ በኋላ ህግ እያጸደቅን ነው የምንሄደው። መንሱሬን ወንድማችንን ለማግባት ማንም ሰው ፍላጎት እንተዋወቃለን ምድረ። ስለዚህ ያችን ጥያቄ በደንብ ጠይቀን ነው አሳልፈን ወንድማችንን የምንሰጠው እንጂ outlooking ይሄ ምናምን ከዚህ በኋላ መቼም ዳግም ላይደገም ያለፈው ነገር ብለን አስምለን አስገዝተን ጨዋ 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 በቃ አለ አይደለ ኢትዮጵያዊ ጨዋ ስርዓት ለማንም ለራሷም ለሌላውም አለ አይደለ ይሄ ማለት የፈለኩት እንደዛ አይነት ሰው እንሰጣለን። አንሰጥም አያገባም ማለት ነው። ያገባ ግን ጊዜም አለው ቦታም አለው። ግን ያው የምናያቸው ነገሮች ይኖራሉ በማለት ነው። እንግዲህ ዝግጁ የሆነች ሴት ራሷን ትስራ። የተሰራች
ባሏን የምታከብር ማለት ባሏን የምታከብር ግጭትም ችግር
ራሷንም ቤተሰቧን
ባሏን አባወራ የምትይዝ ሴት ከመጣች እንደ አባወራ የምታከብረው ከሆነ ችግር አይነው። ሁላችንም ትዳራችን ላይ ችግር ይኖራል፣ ግን ሁሉንም ነገር social media ላይ ማውጣት አይጠበቅብንም።
Yeah, ብትጣይም even ለአንድ ወርም boyfriend ይዘሽ እኮ ያንን እኮ ገሃድ ማውጣት የለብሽም።
አረ ሁላችንም ትዳር ላይ እዚህ ጋር አሁን የመንሱር ሚዲያ ላይ ወጣ እንጂ ሁሉም ሰው እኮ ቤት
ሳርዬ ሳርዬ ስለሌላ ወሬ ቀይሮ እያለቻች ነው። ሳርዬ ነይ ግቢ አልኩኝ እኮ ስላቸው ነበር።
ልል ነበር ጌታን ከፍቼ ልላችሁ ስል ነው ሳሪን comment ቷን ያየሁትና ርዕስ ቀይሩና እንጫወት።
አይ ይሄ እኮ ጥሩ ነገር ነው የተወራው እኮ መጥፎ ነገር
መንሱርን ማግባት የፈለገ እዚህ ጋ ያለ group ላይ apply አድርግ ተብሏል።
አዎ።
እኮ እኔ እኮ ነው እኔ
ፍቅር ቤት።
አይ ብቻ ሳይሆን ሳራ ጋር ገንፎ ትሰራልኛለች።
ፍቅር ጋር ነው።
ገንፎን በጣም እወዳለሁ። የበቆሎ ገንፎ አለ ግን እዚህ ሀገር የለም፣ እርግጠኛ ነኝ የለም።
እንደኔ አይሆንም።
ገንፎ ትወጃለሽ? Serious? እኔ የኔ ገንፎ መውደድ አሁን እሁድ እሁድ ቤት እኔ ጋር የምትሰራው ልጅ ታውቃለች። እሁድ እሁድ ሁሌም ገንፎ ነው የምበላው። እኔ የትም ኢትዮጵያ ውስጥ ከሆንኩኝ ገንፎ ነው የምበላው። ለምን መሰላችሁ? እኔ ልጅ እያለሁ እኔ ለእናት ለአባቴ አንድ ነኝ፣ ወንድም እህት የለኝም እና እኔ ነኝ ጎረቤት ያለውን ክርስቲያን፣ ኦርቶዶክስ፣ አማራ፣ ደቡብ ምናምን ነው ኢሉባቦር በቃ ይሄ ቅልቅል ነው ሰውና እሁድ እሁድ ሁሌ እኛ ቤት የበቆሎ ገንፎ በትልቅ ይሄ
በእንስራ።
ገበጣ
በእንስራ ነው የሚሰራው።
አበንስራ ተሰርቶ እየሄድኩኝ የምጠራው። ከዛ በኋላ በቃ ራሴን ችዬ ደግሞ መኖር ስጀምር በቃ ገንፎ የመጀመሪያ favorite ሆኗል። በነገራችን ላይ ኬንያ ላይ እኮ ያለ ገንፎ አይበላም። ወንድ ልጅ ገንፎ ነው የሚበላው። ግን ኢትዮጵያ ስትመጪ አሁን እኔ comment ላይ ገንፎም ይላል፣ የወለደ ሰው ነው የሚበላው ይላል። አንተ ገንፎ አበልተህ
ፉፉ።
እና ደግሞ ልንገርሽ፣ ይሄኛው ገንፎ ተገንፍቶ ቆጭቆጫው ቅቤ አለው፣ አይብ አለው እና በጎን ደግሞ ትንሽ ማር አለው። ከዛ ማወራረጃው ደግሞ ወተት ነው። Normal ይሄ የማማ ወተቱ አለ አይደለ? ከከብት የሚታለበው ወተት። ውሃ አይጠጣም። ለስላሳ ሻይ ምናምን አይጠጣም። ውሃ ይጠጣል። ምንድን ነው ወተቱ ራሱ ይጠጣል። አንደኛ best ገንፎ እኔ አሁን እሑድ እሑድ ሁሌ ቤት የምበላው ይሄንን ነው።
መቼ ነው የምትሄደው? ጭቆ ልላክልህ።
እ? ምን አልሽኝ?
መቼ ነው የምትሄደው?
ነገም እሄዳለሁ፣ የዛሬ ሳምንትም እሄዳለሁ። ትኬቴ ክፍት ነው። Credit card already ታክስ ተቀምጠዋል።
ሞቼ ሞቼ ገባ።
Anytime ቆልፎ መሄድ ነው።
አይ ሰው የሚመጣ ሰው አለና ጭቆ ሰርቼ ልልክልህ።
ኦ ውይ ተይ፣ ምን ያደርጋል? እኛ ምን ኢትዮጵያ አይደል የምንኖረው? ውጭ ሀገር ያለ ሰው ነው የሚናፍቀው እንጂ እኛ እኮ እዚህ ጋር ምን አባቱ ደግሞ።
አይ ማን እዚህ ይወዳል።
አሀ፣ አንቺ ፍቅር በጭኮ ነው የምትታወቂው እዚህ ሀገር?
በሁሉም።
ገንፎም ትሰሪያለሽ? Serious?
ፍቅር አንዴ የሰራችው በጣም ይጣፍጣል። በጣም ነው ጎበዝ።
ስለ ገንፎ ንገሩ ሳርዬ።
እኮ በጣም አረሳውም እስከ ዛሬ በጣም ነው የሚጣፍጠው።
ፍቅር በሁሉም ነገር ጥሩ ነች። በሁሉም ነገር።
ባለሙያ ናት።
ፍቅርዬ ፍቅርዬ አመሰግናለሁ። ትንሽ ሰዓት ስላለኝ ነው ጠልቄ የገባሁት እና አመሰግናለሁ ስለወሰድሽኝ። አንዴ ለመንሱር መልእክቴ ልስጥና ልውጣ። አመሰግናለሁ። እሺ ወንድሜ ሰላም አለይኩም ብያለሁ። መጀመሪያ
ዋሌኩም አሰላም።
አልሰማሁትም መንሱርን፣ አይሰማም የመንሱር።
Mute ካነሳው ያስተጋባል። ለዛ ብዬ ነው። ሰምቼሻለሁ። ዋሌኩም ሰላም።
Okay፣ ሰላም አለይኩም።
ዋሌኩም አሰላም ብሎሻል።
የእሱን ድምፅ ነበር ማሊኩም አሰላም እንዲለኝ የፈለኩት።
ዋሌኩም ሰላም።
እሺ ወንድሜ፣ እሺ እኔ በእውነት የምኮራብክ ወንድሜ ነህ። ለምን በል እኔ በእውነት ነው የምልክ፣ አብዛኛውም ኢትዮጵያውያን እስካሁን ድረስ ሀብታም መሆኑን ነው እንጂ የማውቀው እንደዚህ እንደ ማንኛውም ሰው ሆኖ ኢትዮጵያውያን ሰው የቀረበ ጎረቤትን የሚቀርብ ማንኛውም social media ላይ መቱ ራሱ ከኛ ጋር የሚያወራ ሰው ሀብታም የለም። መንሱርዬ በእውነት ነው ምልክ። እኛ ችግራችን ምንድን ነው? ሀብታም ሰው ስለማያወራን ስላለመድን ያንተ እዚህ ጋር መምጣቱ ገና ብዙ ብሶት ይመጣባል። ገና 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 ብዙ ነው ምልክ። እውነቴን ነው ምልክ። ለምን እኛ አልለመድንማ። በቃ እኛ የለመድነው ሀብታም መሆኑን ስለሱ ማውራት ነው እንጂ እንደዚህ እንደዚህ ለራሱ መኪና ይነዳል ምናምን ነው እንጂ እኛ ጋር መቱ እንደዚህ የእኛን ችግር ረድቶ እኔ መንሱር በእውነት እኔ በብዙ YouTube ነው ማይክ እንደዚህ ረዳ እንደዚህ ነው እንደዚህ በጣም ነው በቃ እኔ ከአንተ ክፉ የሰማሁት ነገር የለም። እኔ ሰው ምን አለ ሰው ምን አለ ሳይሆን ያየሁትን ነው መናገር የምፈልገው እና በጣም ነው ያዘንኩት በእውነት። አንድ ሰው እኮ በህይወት ውስጥ ስህተት ይፈጠራል አይደል? ይሄ ስህተት አንተ ሚዲያ ላይ እንደዚህ በእነሱ አንተን እንደዚህ ማለታቸው በእውነት በጣም ነው ያዘንኩት። ገባ? ማንም ሰው ስህተት ይፈጠርበታል። ገባክ? ስለዚህ አሁን ከዚህ በኋላ እኔ የምለው እባካችሁን አንፋ ሰው ብሎ አይደለ የቀረበን፣ እኛ ጋር ብሎ የቀረበን እኮ ለእኛ ትምህርት ሊሆነን አይደል? ከኛ ደግሞ ትምህርት ሊወስድ ነው እኛ ጋር የሚመጣው እና እባካችሁ መጥፎ መጥፎ ነገር ባትናገሩ ደስ ይለኛል። እኔ መማር እፈልጋለሁ ከሱ እንዴት ብሎ እንዳደገ ገባችሁ? ሰው ዝም ብሎ እኮ አያድግም። ሰው ዝም ብሎ ሀብታም አይሆንም አይደል? እንደ ይሄ ሰውዬ እኮ ዝም ብሎ ሀብታም አይሆንም። እውነቴን ነው የምላችሁ። እኔ ከሱ አንድ ትንሽ ነገር ተማርኩ ማለት የሆነ ነገር ለሚቀጥለው አመት የሆነ ነገር ትልቅ ነገር ሊሆን ይችላል፣ አይታወቅም። ስለዚህ እግዚአብሔር ብሎ አንተን አምጥቶልናል። አማርኛ ትንሽ ይጎለኛል ማይቀር አምጥቶልናል። እግዚአብሔር እድሜ ይስጥክ፣ አላህ ከአንተ ጋር ይሁን። Yeah እኔ አያቴም እኔ ግማሹ percent ሙስሊም ነው እና እኔ ከሙስሊም ሰው ጋር ነው ያደግኩት ህብረተሰብ እና ለእኔ ሙስሊም ትልቅ ነገር ነው።
እዚህ ላይ ሚዲያ ላይ የሚወራው ደግሞ በጣም ያሳዝናል ለሙስሊም ቤተሰብ። እና አንተ ከሙስሊም ቤተሰብ እስከ መውጣት የተነሳ ክፉ ነገር ባይወራበት ስለመንሱር ደስ ይለኛል። ወደ ፖለቲክ አታስገቡበት፣ ገባችሁ? እና እባካችሁ ጥሩ ነገር እንማማር። በቃ አበሾች ስንባል ጥሩ ጥሩ ቦታ እንድረስ፣ ጥሩ ቦታ እየተነጋገርን ጥሩ ነገር ትምህርት እንውሰድ ነው የምለው። እኔ ከትንሹ ትልቁ ይማራል፣ ከትልቁ ከትንሹ ይማራል እና እንማማር ነው የምለው። አመሰግናለሁ። አንድ ጥፉ ነገር አውርቼ ነበር። እኔ ለቀልድ ብዬ ነበር የገባሁት። መንሱር በጣም ይቅርታ ይገባል መቼ እንዳወራው የሆነ ነገር ቀልድ ብዬ እወድሃለሁ ምናምን አግባኝ ብዬ ነበረ እና ላልገባው ሰው እና እኔ በጣም ቀልዴን ያወራሁት በእውነት ቀልዴን። እኔ ቲክቶክ 2 ወር ሆኖኛል ከጀመርኩኝ እና እኔ ለቀልድ ነው የገባሁት። እኔ ባሌም ጸባይም አይደለም እና አመሰግናለሁ ስላዳመጥከኝ መንሱር።
Record
አላህ ከአንተ ጋር ይሁን።
አሜን የኔ ቆንጆ።
ውሃ ጠጪ።
ሰርቷል ማለት ነው።
ውሃ ጠጪ።
የ apply አርጎ ያልሽው ሰርቷል አልኩኝ።
Apply አንደኛ CV ገብቷል። ያዥልኝ።
ጥሩ አነጋገር ነው የተናገረችው።
እውነቷን ነው በጣም።
ወይኔ ዛሬ
Block ማድረግ ወይም mute ማድረግ ትችያለሽ አይደል? አደራሽን። እሱን ማቺ ከሆነ ሰው አታስገቢ።
እኮ ያልኩኝ እኮ ነው እኮ ፍሬን እኮ ገላምጣታለሁ፣ ወደ ላይ አያታለሁ። አንድ moderator ያላት እሷ ናት።
ማን?
ገብቶሻል? ፍሬ ናታ moderator ያላት እሷ ናታ።
እኮ እሺ፣ አንቺ ላድርግሽ ብዬ ነው ማለት
ማድረግ okay።
አንድ ሰው ስጪ moderator። ምክንያቱም
Block አታርጉ። እናንተ ቤታችሁ እኮ ነገ ራሳችሁ enjoy ስለምታደርጉበት ጥሩ አይደለም። ምን አገባሽ? አንድ ነገር ልንገራችሁ ወንድም እህቶቼ፣ አሁን እዚህ ጋር 800 900 ሰው ያለው ሰዎች live ላይ ቁጭ ብለው በእርግጠኝነት አሁን አንዳንድ negative ነገር አለው። በጣም ከብዙ አንድ ነው የምታየው። አንዳንድ ቦታ ግን ስትሄጂ 99% ኡ ስድብ ነው። እውነቱን ለመናገር ያ ሰው የሚናገረው ነገር ነው ሰውየውን እንዲሰድብ የሚያደርገው። ግን መልካም ነገር እያወራሽ እየተጫወትሽ የሚሳደበው ሰው ያው ራሱ ጤነኛ አይደለም። ግን እኔ አሁን እዚህ ቦታ ላይ በተከታታይ 100 200 ሰው ስድብ ቢሳደብ አልችልም፣ ያመኛል፣ ወይ ትቼው ነው የምወጣው። አንዳንድ ቦታ ግን አጋጥሟቸው አያውቅም? 99% ሰውየው እየተሰደበ ነው የሚሄደው፣ ግን ምንም አይመስለውም ሰውየው ደግሞ ሲያወራ። በእውነት በጣም በነገራችን ላይ በተለይ መልካም ነገር እያወራሽ፣ just fun እያደረግሽ፣ ጥሩ ነገር positive ነገር እያወራሽ የሚሳደብ ሰው አንደኛ ነገር ቪዲዮውን እንትኑን ገብተሽ ብታዩ በጣም followers ኡ በጣም ትንሽ ነው፣ አዲስ ነው የጀመረው። ወይንም ደግሞ በቃ level የሚባል ነገር አለ። ለራሱ ምንም አይነት level የሰጠ ሰው አይደለም። በነገራችን ላይ በ comment ሰው መስደብ ከአይምሮሽ ውስጥ negative energy ማውጣት ራሱ በጣም ያስጨንቃል። በእውነት በጣም ያስጨንቃል። በተለይ ይሄ weird የሆነ ስድብ ሰውየው መሰደብ እንደሌለበት ሕሊናው ያውቃል። የሚናገረው ንግግር ምንም የሚያሰድብ ነገር አይደለም። ግን still የሚያምር አሁን ይሄንን ፊት ሲያይ እዚህ ጋር ወዝ ምናምን ሲያይ ይናደዳል። አንድ ብር ሞባይል ክራይ ከፍሎልኝ አያውቅም። ኧረ ሞባይል ካርድ እንኳን ልሙላልህ ብሎኝ እኮ አያውቅም። በአካል አግኝቶኝ ደግሞ አያውቅም። በእርግጠኝነት እኔን በአካል ያገኘ ሰው ተገናኝተን ብናወራ ሻይ ብንጠጣ ምናምን በቃ ከዛ በኋላ ስለ እኔ በእርግጠኝነት መጥፎ ነገር ሊያወራ አይችልም። እኔ ሰዎች ራሳቸውን አያደንቁም። በእርግጠኝነት ነው የምነግራቸው። እኔ በጣም ራሴን ማድነቅ እችላለሁ። ለሰው ክፋት የለብኝም። Negative ነገር ማውራት አልፈልግም። በተቻለኝ መጠን 1000ም ትሁን 500 የምችለውን ነገር ለሰው አደርጋለሁ አቅሙ ካለኝ። እኔ ሰው ብር ጠይቆኝ እኮ ኪሴ ውስጥ ያለውን ብር የሚያይ ይመስለኛል። የለኝም ማለት አልችልም። በጣም ነው የሚከብደኝ በእውነት ሰው የሆነ ነገር ጠይቆኝ እምቢ ማለት በጣም ይከብደኛል። ስለዚህ እንደዚህ አይነት ባህሪ ሰውኛ ባህሪ አለኝ ብዬ ነው የማስበው። ሌላውም ሰው ደግሞ ያን ሰውኛ ባህሪ እንዲላበስ ነው የምፈልገው። ለምን ይሄ social media ቀላል ነገር አይደለም። አሁን 800 ሰው የሆነ አዳራሽ ውስጥ ቁጭ ብሎ ስታዩ ናርዶስ አሁን አንቺ birthday ስታከብሪ ምን ስትይ ምናምን እዛ ኢትዮጵያ ልከሽ ብር ምግብ ምናምን ስታበይ ስንት ሰው ነው የበላ ብለሽ ስትጠይቃቸው ወይ 300 ወይ 400 ይሉሻል። አላየሽም ብዛቱን እንዴት ብዙ እንደሆነ? 800 ሰው ማለት እኮ አንድ ሙሉ አዳራሽ ማለት ነው። ቀላል ነገር አይደለም። Then አሁን እዚህ guest ላይ ካለው አንዳንድ ሰው የሚያናድደኝ እኔና አንድ ሰው እዚህ ጋር ስናወራ እኔ እና እሱ ብቻ የምናወራ ይመስለዋል። እዚህ ጋር 800 ሰው ያለ የሚያዳምጠው አይመስለውም። ወይ የእሱ ዘመድ እያዳመጠው ነው፣ ወይ የእሱ ቤተሰብ እያዳመጠው ነው፣ ወይ ለሱ ክብር ያለው ሰው እያዳመጠው ነው። የሰውየው ንግግር ሰምቶ ከዚህ ሰውዬ ጋር እንዴት ነው ነገ የምታየው ብሎ ነው የሚያዝነው። በተአምር ሰው ፊት አብሮት መሄድ አይፈልግም። በተለይ በጣም ይሄ weird የሆነ ከኢትዮጵያዊነት ውጭ የወጣ ማንኛውም ቤተሰብ የኔን አሁን በዚህ እዚህ ስብስብ ውስጥ እርግጠኛ ነኝ everybody plus 30 ነው የሚያዳምጡኝ። ምናልባት ከ20 በላይ ናቸው። ከ20 በታች እዚህ ውስጥ የለም። አሁን እርግጠኛ ሆኜ ነው የምነግራቸው። በዚህ ዘመን ደግሞ የሰው ልጅ 20ን ከረገጠ በቃ ልጅ አይደለም። በቃ understand ማድረግ ችሏል። የሚናገረውን ነገር ያውቃል። የሚያወራው ነገር እናትና አባቱ ቤት ውስጥ የማይባባሉትን ነገር በእንደዛ አይነት ሁኔታ ያላደገ ሰው እዚህ ጋር መጥቶ የማይሆን ነገር ሲናገር፣ የማይሆን ነገር ሲጽፍ፣ ሰው ሲሰድብ፣ ሰው ሲተች ምናምን ነገር ታያለች። አንዳንድ ሰው ደግሞ አለ በቃ በጣም ለሚናገረው ነገር እንኳ ጥንቃቄ አድርጎ የሚናገረው። እኔ almost 2 ዓመት ተኩል 3 ዓመት ሊሆነኝ ነው social media ላይ። አንድ ቪዲዮ ሰው የሰደብኩበትን ማንም ሰው ሊያመጣ አይችልም። አልናገርም። ለምን መሰላችሁ? አሁን እዚች ጋር ማወራት ነገር የዛሬ 10 ዓመት record ተደርጋ ልትወጣ ትችላለች ብዬ ነው የማስበው። የዛሬ 10 ዓመት የሚያሳፍረኝን ንግግር ዛሬ አልናገርም። የዛሬ ዓመት የሚያሳፍረኝን ንግግር ዛሬ አላወራም። ለምን? ዛሬ በስሜት የምትናገሪው ነገር ነገ ደግሞ ያ ሰው መሰደብ ላይኖርበት ይችላል። ለትውልድ የምታስተላልፊው ነገር ሊከብድ ይችላል እና እጅግ በጣም ጥንቃቄ ያስፈልጋል social media። በነገራችን ላይ አሁን እዚህ 6 ሰዓት ነው የሚለው፣ ኢትዮጵያ ስንት ሰዓት ነው?
11 ሰዓት።
5 ሰዓት ከምሽቱ። ለዛ ነው አየህ፣ እንቅልፍ እንቅልፍ አለኝና የአልጋ ሰዓቴ ነው።
በጣም አሪፍ ጊዜ ነበረ። መንሱር
አርጊው።
እህቶቼ በጣም በጣም አሪፍ ጊዜ ነበረ። መንሱሬ ደግሞ በሳሪ ጋር
እኔ አንድ ነገር ልናገር ናርዲ።
ወዬ ኮኪዬ፣ ወዬ ማሪ።
መተሽ ባለመገናኘታችን በጣም አዝናለሁ። እዚህ ዱባይ እኔ በጣም አድናቂሽ ነኝ። እሺ፣ በጣም ነው የማደንቅሽ።
ማሪ እመጣለሁ። አሁን ከልጆች ጋር እመጣለሁ። ከ2-3 ሳምንት በኋላ እመጣለሁ። ልጆች ይዤ ከልጆቼ ጋር vacation እመጣለሁ። ያን ለስራ ስለነበር በጣም tough ነበር።
Okay፣ አይ በቃ እንገናኛለን።
እንገናኛለን፣ እንገናኛለን ሁላችንም።
መንሱር ደግሞ ያው ብሌን፣ እኔ አንተ አንድ ቀን ያው እንሄዳለን ሮያል።
በቃ ሰላም ሁኑልኝ።
የሚለው comment ማንም ባያነብም መንሱር እዚህ ቤት ማንም ሰው comment አንብበንም አናውቅም። ለዛም ነው ብዙ ጊዜ ይሄ block ምናምን ምናምን። ምክንያቱም ብዙ ጊዜ እኛ ቤት የሚመጣ ሰው mind ኡ open የሆነ block የሆነ የለም እና mind ኡ block የሆነው እዛው block የሚደረግበት ይሂድ። እኛ block ም አድርገንም አናውቅም። ቁም ነገር እንደዚህ እንትን comment አናነብም። እዚህ የምናውቀውን ሰው እናስገባለን፣ ይገባል፣ አውርቶ በስነ ስርዓት ብሎ
ማህሌት፣ አንድ ነገር ልጨምርላችሁ።
ሜላት።
ሜላት sorry፣ ትልቁ ስህተት ልንገራችሁ ወንድሞቼ። ለምሳሌ ኦርቶዶክስ ምልክት ይዘህ ስትሳደብ አንተም ብቻ አይደለም ኦርቶዶክስንም ነው እያሰደብክ ያለው። ቁርአንን አስቀምጠህ ወይ በጣም የሚታወቅ የሙስሊም ስም ይዘህ ስትሳደብ፣ ሶስተኛ ለነፃነት እየታገልን ነው የሚሉ ሰዎችን ባንዲራ ወይንም ደግሞ ስም ይዘህ ስትሳደብ still አንተን ሳይሆን እዛ ላይ ያስቀመጥከውን ሰው ክብር ነው እያሳጣ ያለው። በጣም